አቶ ሰለሞን፣ እንግዲህ ለበርካታ ዓመታት በውጭ ሀገር ቆይታ አድርገሃል። የተለያዩ የሙዚቃ ኮንሰርቶችን ሰርተሃል። በተለያዩ መስኮች የተለያዩ ስራዎችን ለመስራት ሞክረሃል። ቀደም ሲል እንዳወራነው። ከዛ በኋላ ለረዥም ዓመት፣ 27 ዓመት ያህል ነው የቆየኸው። 27 ዓመት ያህል ቆየህ። ከዛ በኋላ ወደ ኢትዮጵያ ተመለስክ። ወደ ኢትዮጵያ እንድትመለስ ያስገደደህ ወይም ፍላጎቱ ያደረብህ ምክንያቱ ምንድን ነው?
አንደኛ ያው እንግዲህ እኔ እዛ ስኖር ከስራዬ ውጭ የራሴም ሬስቶራንት ነበረኝ የምሰራው።
የአበሻ ሬስቶራንት ማለት ነው?
አዎ፣ ግን ከሴኔጋል ጋር ነው። ሴኔጋል ሬስቶራንት ነው የኔ ስሙ።
እንጀራ ግን አለው?
No፣ የለውም። አልፎ አልፎ ለአንድ ጥብስ ነው በቃ እኛ የምናደርገው። እና ሪኖሴሮስ ነበር የሚለው እና ሬስቶራንቱ። ሴኔጋሎችን የመረጥኩት ምግባቸው በጣም ቆንጆ ነው፣ ይጣፍጣል። እዛ አንድ ጓደኛ አለኝ፣ ብዙ ጥቁር ጓደኞች ስላሉኝ እዛ ጄኔቫ፣ እባክህ ሴኔጋል ምግብ ቤት መክፈት እፈልጋለሁ ስል good idea አለኝ። በጣም ትሰራበታለህ እና ኩምባ የምትባል ሴትዮ አገናኝሃለሁ አለኝ። አገናኘኝ። እሷ ደግሞ የታወቀች ነች። በቃ ጆሲ ልነግርህ አልችልም። በቃ ቤቱ ስራ በስራ ሆነ። በቃ አሳ በአሳ፣ በቃ ምግቡ የሚበላው ይሄ ስጋ የሚሰራሉ፣ ዲቢ የሚሉት አለ፣ የበግ ስጋ፣ የአሳ ፑሌ የሚሉት አለ፣ ቼፕ የሚሉት አለ። ምን ብቻ በጣም ነው የሚጣፍጠው። ሰው በገበያው በዛ። በቃ ግን ያው ከጥቁር ጋር ስትሰራ ጥፋት አይቀርም፣ ጥፋት አለ። ስዊስ ፖሊስ ደግሞ አየህ በጣም ይከታተልሃል። ትንሽ drug ነገር ሲመላለሱ አየሁ፣ አየህ ኮኬን ምናምን እዛ አካባቢ dealer ኦች በዙ። በዛ የተነሳ ማስጠንቀቂያ ተሰጠኝ። ቤቱን ከአንድ 2 ዓመት በኋላ በቃ ሸጥኩት። እንትን አልተቻለም። በቃ ከነሱ ጋር እነሱ ከገቡ በኋላ ያ ቤት የዱቄት መሸጫ ቤት ሆነ። እኔ ደግሞ አላወቅኩም።
ዱቄት መሸጫ ማለት ዱቄት ሱሰኞቹ ማለት ነው።
ስዊሶቹ ደግሞ
የሀሺሽ መሸጫ ማለት ነው።
በቃ አደረጉት እንደዛ። እኔ አየህ ስራ ውላለሁኝ፣ ስመለስ ማታ ነው የማያቸው። ያው የተሰራውን በ cash አገኘዋለሁ እንትን ላይ ምንም ስፕሬል ግን ሁሉ ተቀምጦ ነው የሚውለው ጥቁሩ። ለካ ይወጣሉ እዛ ሸጠው እዛው ነው የሚቀመጡ፣ ይወጣሉ ሸጠው እዛ ነው የሚቀመጡ። ለካ ፖሊሶች ተከታትለዋል። ከስዊስ ደግሞ የሚያመልጥ ለሀገር ሁሉ ካሜራ ነው መንገዱ ግድግዳው። ወይ ዘጋው ወይ እንወስደዋለን አሉ። እዛ ዘጋው። ፕላን አደረግኩ ወደ ኢትዮጵያ ለመምጣት። በቃ ሀገሬ ልግባና የሆነ ነገር እስቲ ይዤ ልሂድ በሚል መልክ አሰብኩኝ እና ሄንከን እጠጣ ነበረ። ያው ባር ውስጥ ስላለ በጣም ሲቀዘቅዝ ደስ ይለኛል። ሄንከን ድራፍት ስጠጣው አንዴም አታቆመው፣ ዝም ብለህ ጅቡ ነው የምታደርገው። በጣም ይጣፍጣል። ስለ ሄንከን ለምን ብዬ እስቲ ዝም ብዬ ተነስቼ ስልክ ደወልኩ ኢትዮጵያ ሂልተን ሆቴል። ብዬ ሄንከን ቢራ አላችሁ አልኩት። ዝም ብዬ ደውዬ የለም አለኝ። የት አገኛለሁ እባክህ እንደው ሀገር ውስጥ እንደው ኢትዮጵያ ውስጥ እኮ ሄንከን የለም አለኝ። ከዛ ሆላንድ መሄድ አለብኝ ወይንስ ምን ማድረግ ነው ያለብኝ አልኩኝ። ስደውል ስደውል ሆላንድ የእኛን ሀገር የዚህ አፍሪካ ዳይሬክተር አገኘሁ። ሰለሞን እባላለሁ፣ ከስዊስ ነው የምደውለው እና ሄንከንን መውሰድ እፈልጋለሁ ወደ ኢትዮጵያ፣ ትሰጡኛላችሁ የ license አልኩ። ሳቀና ናና እዚህ አስረዳ አለኝ። ሆላንድ ድረስ ሄድኩኝ። ሆላንድ ድረስ ሄድኩኝ። ስለ ኢትዮጵያ ሳስረዳ እንዲህ አልተዋጠላቸው። የእኛ ሀገር ያው ድህነቱም ስለነበረ እንደው ሄንከን ማን ደፍሮ ይጠጣል የሚል ነገር ትንሽ እንደዛ ሲለኝ ትንሽ አለ አይደለም ግድ የለህም ለእኔ አንተ ብቻ እድሉን ስጠኝ አልኩት። ከ6 ወር በኋላ ና አለኝ። ከ6 ወር በኋላ አልተውኩትም፣ ሄድኩኝ። እንደውም ሳይሞላ ነው ጠየቅኩት። ና እስቲ አለኝ እና ፕሮጀክትን አዘጋጅተን አለኝ። አዘጋጅቼ ሄድኩኝ። ጊዶ ጃንሰን የሚባል ነበር የደረሰኝ። እንዳጋጣሚ እኔ አለቃ ሆነ እሱ። ሳየው እንደዚህ ነው የምሰራው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ስል go ahead አለኝ። ያው እድሉን እንሰጥሃለን እናያለን አለኝ። ወዲያው license እንደዚህ እንደዚህ አይነት license ይዘህ ና ሲለኝ በቃ ወደ ኢትዮጵያ ቀጥታ መጣሁ። ከዛ ኢትዮጵያ መጣሁ። License አውጥቼ ተመልሼ እነሱ ጋር ሄድኩ። ፎቶኮፒ ሰጠኋቸው።
ምን የሚል license አወጣ?
የዚህ እንትን ማስመጣት አስመጭና ላኪ እንትን ቢራ።
አንተ import ለማድረግ ነው ኢትዮጵያ?
Import ለማድረግ license ኡን አምጣ አሉኝ። License ኡን አመጣሁላቸው፣ ሰጠኋቸው። ከዛ እሱን አደረግኩኝ። Letter ሰጠኝ። Okay, go ahead አለኝ። መጣሁ ኢትዮጵያ። አንድ ኮንቴነር አዘዝኩኝ። እሷን ኮንቴነር በጣም ታገልኩኝ ታገልኩኝ ታገልኩኝ። ሰው አላወቀውም ሄንከንን።
አመጣኸው?
አመጣሁኝ። እዚህ መጥቼ LC ከፍቼ አመጣሁኝ። ከዛ ብዙ ሰው የሚያውቀው ተጠቀመ፣ የማያውቀው ሰው ደግሞ ምንድን ነው የቆርቆሮ ቢራ ምናምን የሚባል ነገር መጣ።
በቆርቆሮ ነው ያመጣው።
በቆርቆሮ ነው ያመጣሁት።
ሰው በጣም የተደሰተው ሰው አለ፣ ደስ አለው። ሰው ትንሽ ለየት ያለ brand ነው። ቢራ company ዎችም ትንሽ ይሄ ነገር እንዴት ነው ምናምን ማለት ጀመሩ፣ ደስ አላቸው። ከዛ 6 ወር ቆየ አንዱ ኮንቴነር ስታስተዋወቅ።
የመጀመሪያው ማለት ነው።
የመጀመሪያው ሳስተዋወቅ ምን ስል 6 ወር ገደማ ቆየ። ከዛ ከ6 ወር በኋላ አለቀች። እኔም ብዙ ሰጠሁ፣ ብዙ ሰው ጋበዝኩ፣ ሰው እንዲያውቀው ቢራውን፣ ያው የራሴ እንደማለት ያህል ነው ስራውና ከዛ 6 ወር በኋላ order መጣ። ዝም ብሎ ስልክ ይደወልልኛል። ቢሮም ተከራይቻለሁ ምናምንና ስንት ቆርቆሮ፣ ይሄን ያህል ሳጥን፣ ይሄን ያህል ሳጥን፣ ይሄን ያህል ሳጥን፣ ይሄ ነገር ሊጨምር ነው እንዲህ አልኩኝ። ሁለት ኮንቴነር እስቲ እንዘዝ አልኩና ሁለት ኮንቴነር አዘዝን። ሁለት ኮንቴነር ታዝናዝ መጣ። አሁን ሶስት ኮንቴነር ተደረሰ። በቃ ስራው ቀጠለ። በየክፍለ ሀገሩ መሄድ ጀመረ። ድሬዳዋ መሄድ ጀመርን፣ ጅማ፣ ባህር ዳር፣ ጎንደር፣ መቀሌ ሁሉ እየሄድን ማስተዋወቅ ጀመረ። ስራውን ሰራ ነው እና finally የ4 ዓመት ያህል አመጣሁት። ይኸው እዚህ ደረጃ ደረሰ ሄንከን ማለት ነው።
ስለዚህ ሄኒከን ቢራ ፋብሪካ እዚህ እንዲከፈት ያንተ አስተዋጽኦ አለው ማለት ነው።
መጀመሪያ ሲጀመር ሄንከን ማንም አያውቀውም እዚህ ሀገር ከኔ ውጪ።
እንደውም ከዛ በኋላ እኮ ሰለሞን ጄኔቫ ቀረና ሰለሞን ሄኒከን ሆነ።
አዎ፣ ሰለሞን ሄንከን ሆነ እና ማንም ሰው አያውቀውም ሄንከንን። እኔ ነኝ እዚህ ሀገር ያስለመድኩት ያመጣሁት ሜለ። ከዛ በኋላ እነሱ ራሳቸው የራሳቸውን marketing ላኩ group።
ከአንተ ጋር አያይዘው ወይስ ለብቻቸው?
ለብቻቸው ተላከ። እንደ አጋጣሚ ሸራተን እነሱ ይጠጣሉ፣ ሰምተዋል። ሰለሞን ሄንከን የሚባል ስም ሰምተዋል። ነጮቹ ግን ማግኘት አልቻሉም፣ የት ጋር እንዳለው ምናምን መሰለኝ። ከዛ አንድ ትዝ ይልህ እንደሆነ እንትን ማነው ስሙ ሸራተን ጥቁሮች አልነበሩ አሜሪካኖች የሚዘፍኑ?
Office Bar።
Office Bar። ገና ስገባ "Hi Mister ሄንከን" አለኝ። ሰዎቹ ዞር አሉ ፈረንጆቹ። ማን ነው ሚስተር ሄንከን የሚባለው ምናምን ብለው፣ "You are Mister ሄንከን" አለኝ። "Yes, of course." "Oh, you are ሰለሞን ሄንከን" አለኝ። "Yes." ተዋወቅን። ከየት ነው? ሆላንዶች ነን፣ ከሄንከን የመጣ ነው ምናምን አሉኝ። በጣም በጣም ነው የምናደንቅህ አሉኝ። ከተማው ሁሉ ስንሄድ ስለ አንተ ነው የምንሰማው አሉ። እና ጥሩ አድርገህ ነው market ውስጥ የከተትከው ቢራውን አሉኝ። እና የገባንበት ቦታ እናገኛለን፣ even grocery ውስጥ ትንሽ ቢስትሮ ሁሉ እናገኛለን አሉ። አይ ጥሩ ነው ምናምን ደስ አለኝ እኔ። ከዛ በኋላ የመጣው ግን ዳይሬክተር በጣም ጨዋ ሰው ነበር። በጣም የማከብረው ትልቅ ሰው ነው። ዮሐን ይባላል። እኔ እንደሱ አይነት ፈረንጅ ሰራተኛ በህይወቴ አይቼ አላውቅም። ፋብሪካ ይከፍታል፣ ቤት ያደራጃል፣ ሰራተኛ ይቀጥራል፣ ሀረር ይሄዳል፣ በደሌን check ያደርጋል። እንደዛ ሰርቶ ይሄን ቤት አስረክቦ ነው የሄደው። ትልቅ ሰው ነው እና ያው እንደዚህ ነው። እንግዲህ ሄንከን ለዚህ ደረጃ ኢትዮጵያ ውስጥ ማንም አያውቀውም። ማንም አስበ ሄንከኖችም አስበውትም አያውቁም። ኢትዮጵያ ውስጥ ነገርኩ እንዳልኩ እኮ ነው። ኢትዮጵያ ውስጥ ሄንከን ይጠጣሉ እኮ ነው ያለኝ ሰውዬው ሲጀመር እንኳን ሊያስቡት ቀርቶ። እና ወይ አሁን ይመጡ ነበረ ወይ ቀደም ብለው ሊመጡ ይችላሉ ወይ ላይመጡም ይችሉ ነበር። ገባ በራቸው እኔ ነኝ።
ሄኒከንን አስመጣህ፣ እሱን በማከፋፈል ስራ ጀመርክ። አሁን ምን እየሰራህ ነው ያለኸው? ኢትዮጵያ ውስጥ እንግዲህ አሁንም ስራዎች እየሰራህ ነው ያለውና ምን እየሰራህ ነው ያለው?
አሁን የሙዚቃ promotion ጀምሬያለሁ። በየቦታው በየሆቴሎች አዘጋጃለሁኝ። Specially አሁን ራማዳ ሆቴል ያው ኮንትራት አለን እንሰራለን እና ሌላ ከውጭ ደግሞ wine ኦችና አንዳንድ ነገሮችን እያስመጣሁ።
በስደት ህይወትህ እዛ በነበርክበት ጊዜ ለረዥም ጊዜ እንጀራ ሳትበላ ነው የቆየኸው።
አዎ።
ምንድን ነው ምክንያቱ?
እዛ ሀገር እንጀራ የለም ሲጀምር።
የለም ነበር ያኔ?
የለም ነበረ። እና አንድ ኤርትራዊ ናቸው። ከብዙ ጊዜ በኋላ ነው፣ አንድ 5፣ 6፣ 7 ዓመት በኋላ ነው ሞዛይክ የሚባል ሬስቶራንት ተከፈተ። እዛ እሱን ትበላለህ፣ ግን መድኃኒት ገዝተህ ነው መሄድ ያለ መበተኛውን።
ለምንድን ነው?
እኔም እንዳሉ ይወጥረናል። በቃ ወደ
ውጭ ሀገር የሚሰራ እንጀራ እዛው የሚሰሩት ብዙ ጊዜ ችግር አለው። ለምሳሌ እኔ እንደውም ምን አጋጣሚ አለኝ መሰለ፣ አሜሪካን ሀገር ሄጄ ሬስቶራንት ከበላሁ በኋላ እንቅልፌ ነገር ይመጣል። ለምንድን ነው?
ምግቡ heavy ነው። እኔ እንዴት እንደሆነ አላውቅም። እንጀራ እዛ ሀገር አዎ።
የሆነ የአበሻ ሬስቶራንት ገብተህ ስትበላ ምግቡ ይጣፍጣል፣ በጣም ቆንጆ ነው። ግን ትንሽ ቆይተህ ምናምን ይጫጫነኛል። እንደዛ ነገር ነው የሚያደርገኝ።
የውሸት እንዳለ።
ምንድን ነው?
የውሸት ነው እንዳለ የውሸት ምግብ ነው። ወደ ይነፋል ወዲያው ሁለት ስትጎርስ፣ እንደገና ደግሞ ለሱ ደግሞ እዚህ $20 ትከፍላለህ፣ መድኃኒት ደግሞ $15 ትገዛለህ፣ 45 ለምሳ ታወጣለህ።
መበተኛው
ማለት እንዴት አይነት ነገር የውሸት fake ምግብ ነው።
አሁን ግን ያው በትክክለኛ እንጂ የኢትዮጵያ እንጀራ እየገባ ስለሆነ።
አዎ፣ እኔ ከምግብ ስፓጌቲ ብቻ ነው የምወደው።
ተው እንጂ።
አዎ በቃ ለሱ ምንም።
ከኔ ጋር በጣም ነው የምንለያየው። እኔ የኢትዮጵያ ምግብ ብቻ ነው የምበላው።
እኔ ደግሞ ስፓጌቲ ካልበላው እዚህ ጥሬ ስጋ ቀርቦ ምናምን እዛ ጋር ቀመስ ካላረኩት በብፁዕ ገብርኤል።
በእውነት ይገርማል። እኔ እንደውም ጓደኞቼ በጣም ነው mood የሚይዙብኝ። በተለይ የአውሮፓ ዲሽ ምናምን ያለበት ቦታ ላይ ሲቀርብ እንዲህ ብለው እኔን የሚያዩት እናደዳለሁ ሁሉ ሳየው የፈረንጅ ምግብ ሳይ፣ የምሬን እኮ ነው።
አትበላውም። አዎ፣ ግን እንዲህ ይጣፍጣል መሰለህ። እኔ አንደኛ ነገር አያስጨንቅህም። እኛ እኮ አሁን ቅባቱም ኃይለኛ ነው የኛ ስንበላው ዶሮ ወጡ ምናምኑ። አሁን እንግዲህ ሰሞኑን የተበላውን ደግሞ አስበው ይጨምራል።